እንዴት ነሽ?
አልሐምዱሊላህ፣ እንዴት ነሽ?
ሀቡ በድምፅሽ አወቅኩሽ። ዶሮ አሰራር wow። Okay፣ YouTube ላይ ድሮ አይተሽኝ ነው። YouTube ላይ ወጥ ስሰራ፣ ዶሮ ወጥ ስሰራ። እሺ ማሬ፣ የገንዘብ እርዳታ አይደለም አይደል? መስዬ ማን invite አርጊ ብሎሽ ነው invite ያደረግሽው? መስዬ invite ስታርጊ ያየሁሽ።
የገንዘብ እርዳታ አይደለም።
እሺ ማሬ፣ መስዬ please፣ እኔ እከሌን አስገቢ ብዬ ስም ሳልጠራ ዝም ብለሽ በራስሽ invite አታድርጊ please። ተሳስቼ ነው። Okay, it's okay፣ ችግር የለም። እሺ ማሬ፣ ተሳስተሽ ነው፣ ችግር የለም። እሺ ሀዊ።
ወይ ይሰማኛል።
ምንድን ነው ችግርሽ ማሬ? ብዙ ሰው ነው ድምፅ የሆነሽ comment ላይ ግን ሀዋ እያሉ ነበር ድምፅ ሲሆኑሽ የነበረው።
አዎ አመሰግናለሁ ማለት ነው። ያው እኔ ያለሁበት በጣም ከባድ ነው እና ምክርሽ ነው ያለው ነገር እንትን ትይ ብዬ ነው።
አይዞሽ ማሬ አይዞሽ፣ እናዳምጥሻለን። Feel free፣ ነፃ ሆነሽ ውሃ እየጠጣሽ አውሪ፣ እኛ እናዳምጥሻለን።
ከመጀመሪያው ልጀምርልሽ ማለት ነው።
አይዞሽ ማሬ፣ አንደኛ ቪዲዮ አላበራሽም፣ አትታይም፣ ማንም አያይሽም። ስለዚህ ነፃ ሆነሽ እግርሽን ሰቅለሽ ጋደም ብለሽ አውሪ፣ Relax። እሺ ውዴ።
እሺ የእኔ ውድ፣ ከመጀመሪያው ልጀምርልሽ።
አዎ።
መጀመሪያ የተዋወቅነው እኔ ከገበያ ስመጣ ነው ማለት ነው።
ማሬ ብለሽ ድምፅሽን ሞልሽ ነቃ ብለሽ አውሪ፣ አይሰማም። የተዋወቅነው እኔ ከገበያ ስመጣ ነው ብለሽ ጮክ ብለሽ አውሪና እኔ እሺ እሺ አልልሽም፣ ጸጥ ብለን ነው የምናዳምጥሽ።
እሺ የተዋወቅነው ከገበያ ስመጣ ነው ማለት ነው። ከዛ ከገበያ ስመጣ እንትን ይዤ ነበረ፣ ዘንቢል ይዤ ነበረ። ዘንቢልሽን ሊያቅልሽ አሉኝ። እሺ አልኩትና ዘንቢሉን ሰጠችኝ ማለት ነው። ከዛ እንደገና ቤት ድረስ አብረን ሄድን፣ በሩ ድረስ ሸኘኝ ማለት ነው። ከዛ ያን እያወራን በስልክ እንትናል ማለት ነው። እሱ ወደ ቤቱ ወደ በስልክ እያወራን እያለ ያው ቀጠልን ማለት ነው። እና ማዘሬ ደግሞ ሳውዲ አረቢያ ነበር የምትኖረው ማለት ነው። እና ለእሷ ነገርኳትኝ። እዚያው የጎረቤታችን ልጅ ነው። ከዛ እንደገና እንትናል ቤተሰብ ጋር እንዲተዋወቁ አደረን። ተዋወቁ። ማዘርም መጣች ከውጭ ማለት ነው። ከዛ ተዋወቁ እንትናልና አበቃን ተጋባን ማለት ነው።
ማሪ ነቃ ብለሽ ማውራት አትችይም? እንቅልፋችን እየመጣ ነው ውዴ። ነቃ ብለሽ ልታውሪን ትችያለሽ ውዴ።
ውዴ ከዚህ ድምጤ አልሰማለ።
እናንተ ግን ዝም ብላችሁ ስትነዱ ግን አያችኋል። ለዚህ ነው ድምፅ የሆናችሁት።
ውዴ ወላሂ ችግር ላይ ነኝ። ለዛ ነው ማማዬ ማለት እንትን እንድትረጂኝ ነው በምክርሽንም ሁሉ ነገርም ነው። ለዛ ነው ለዛም ጭምር ልቤን ስለሚያመኝ ጭምር ነው ማማዬ፣ ይቅርታ።
እሺ እያዳመጥን ነው፣ ችግር የለም። ብዙ ችግረኛ አለ ወረፋ እየጠበቀ ያለ ችግሩ እንዲፈታለት የሚፈልግና ፈጠን አድርጊው። እሺ ማሬ።
እሺ የእኔ ውድ። ከዛ ተጋባን፣ ወለድኩኝ ማለት ነው። ከዛ ወልጄ በ6 ወሯ ነው ጥያት ወደ አረብ ሀገር የመጣሁት ማለት ነው። ወደ አረብ ሀገር መጥቼ እንትን ብዬ ለልጁ በቃ ተመካከሩና ልጁ ሸኘኝ። እኔ ለማዘር ሰጥቻት
ልጅሽን በ6 ወሯ ጥለሻት ነው አረብ ሀገር የመጣሽው?
አዎ።
ለምን አባቷ በህይወት የለም?
አለ።
ስራ የለውም?
እና ያው አለው፣ ቁርአን ያቀራል፣ ብዙ እንትን አለው። ግን ያው እኔም መምጣት ስለፈለግኩ ማዘርም ስላለኝ።
ብር ቸግሮሽ ሳይሆን አንቺ አረብ ሀገር መምጣት ስለፈለግሽ ነው። ባልሽ ማስተዳደር አቅቶት ሳይሆን ባልሽ ደሞዝ አለው፣ ቁርአን ያስቀራል። ቁርአን በማስቀራት ደሞዝ ይከፈላል።
አዎ።
Okay። ስለዚህ ቁርአን አስተማሪ ነው፣ ደሞዝ አለው። ግን አንቺ መምጣት ስለፈለግሽ ነው የመጣሽው፣ ተቸግረሽ ሳይሆን just አረብ ሀገር መምጣት ስለፈለግሽ።
ያው ቤትም ስለሌለን mother ሰጣን ነው dorm እዛ ጎጆ ወጣ ነው ማለት ነው። ለዛም ጭምር አረብ ሀገር
ስትጋቡ እናትሽ ቤት ሰታችሁ በእናትሽ ቤት ነው እሱን አንቺ ያገባሽው?
አዎ።
ስለዚህ ቤት ለመስራት ነው አንቺ የ6 ወር ህፃን አራስ ጥለሽ ወደ አረብ ሀገር የመጣሽው።
አዎ።
እሺ፣ ቀጥይ።
ከዛ እንደገና የኖርን እያለ እዚህ መጥቼ አመት ከ6 ወር እንደሆነኝ ከዛ እነሱም ያው በተኙበት በሌሊቱ 6 ሰዓት ነው። ወንድሜም ባሌም እናቴም ነበሩ። ሁሎችም ያው በአየር ነው የተመታውና ለዛ
ምንድን ነው የተመታው? በአየር ነው የተመታው ቤታችን። እንዴት ማለት በጦርነቱ?
አዎ።
ልጅሽም እዛ ውስጥ ነበረች?
አዎ፣ ልጅም ባሌም እናቴም ወንድሜም አጎቴም
መስ ሁሉም ሞቱ?
አዎ።
ልጅሽም?
አዎ።
ወይኔ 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 ወይኔ፣ I'm sorry።
ማለት ለዛም ጭምር ቤት ስለሚያመኝ ጭምር ነው።
ወይኔ ረሽ እና ምን አልሽ? ከዛ አንቺ አልሄድሽም?
ከዛ እንደገና እኔ እንትራቤ ነበር፣ ሴትዮዋ ካንስላ አስወጣችኝ ማለት ነው።
ለምን cancel አስወጣችሽ? ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለ ብዬ እሄዳለሁ። ወንድሜ የነበረ፣ አንድ ወንድሜ የነበረ እሱ ሳውዲ አረቢያ ሄደብኝ። እሱ ደግሞ እንትን እላለሁ ብዬ ቀኑ ገና 13 አመቱ ነው። እሱም ሞተብኝ ማለት ነው። በዛ ምክንያት ሳትኩኝ።
የ13 አመት ወንድሜም በሳውዲ ሄዶ በባህር ሞተብኝ።
አዎ፣ በገባ በሶስተኛ ቀኑ እሱ ሞተ ማለት ነው።
ምን ሆኖ ነው የሞተው?
እንጃ፣ ተኛበት ላይ ነው ሞቶ የተገኘው። ባፉ ባፍንጫው ደም መጥቶ ማለት ነው።
እሺ ኢትዮጵያስ? እሺ በጦርነት ነው። እሱ ሳውዲ በሰላም ገብቶ በተኛበት እንዴት ነው የሚሞተው?
ስላልቻለ ነው። ምክንያቱም ልቡ ተጎድቷል። በጣም ስለተጎዳ በነማዘርም በሁሉም ማለት ነው። እና
ፈጣሪ ሆይ ድረስ።
በዛ ምክንያት እኔ ታምሜ የከረምኩ 6 ወር።
አይዞሽ፣ ፈጣሪ የወደደውን አደረገ። ምን ይባላል? ሁላችንም ወደዛው ነን። ቀናችንን ነው የምንጠብቀው። ሁላችንም ወደዛው ነን። ፈጣሪ የወደደውን አደረገ፣ መብቱ ነው። እሱ የፈለገው ሰው በፈለገ ሰዓት የመጥራት ሙሉ መብት አለው። ሞት ደግሞ እሱ ብቻ ነው ሊያመጣው የሚችለው። ማንም ሰው እሱ በጻፈበት ቀን ነው የሚሞተው እና በጣም ከባድ ነው፣ ግን ህይወት ይቀጥላል። አይዞሽ፣ ውሃ ጠጪ፣ ፊት እናቴ፣ አይዞሽማ። እስቲ ውሃ ጠጪ፣ ትንሽ ተረጋጊ ማሬ፣ ትንሽ ውሃ ጠጪ እስቲ፣ ፊትሽን ታጠቢ እስቲ፣ አይዞሽ። Oh my goodness. በአንዴ ሙሉ ቤተሰብ ማጣት እንዴት ይከብዳል። ማሬ ውሃ ጠጪ፣ ፊትሽን ታጠቢና ተረጋጊ። ስንት ጊዜ አሁን ስንት ጊዜ ሆነው?
አሁን እነሱ ትንታሉ 9 ወራቸው፣ ወንድሜ 4 ወሩ ማለት ነው።
ነፍሳቸውን ይማረው፣ አላህ ይርሃማቸው። አይዞሽ፣ እኛ በህይወት ካለን ሌላ እድል አለን። አንቺ በህይወት ስላለሽ ሌላ እድል አለሽ። አይዞሽ፣ ፈጣሪ ሌላ ትዳር ይሰጥሻል። ፈጣሪ ሌላ ልጅ ይሰጥሻል። ሁላችንም ወደ ሞት ነን። ሁላችንም ቀናችንን ነው እንጂ የምንጠብቀው ሁላችንም ሟች ነን። ከሞት የሚቀር ሰው የለም። ስለዚህ ፈጣሪ አንተ አመጣኸው፣ አንተ አበርታኝ፣ እንግዲህ ካመጣኸው በኋላ ምን አደርጋለሁ ብለሽ መበርታት ነው ያለብሽ የኔ ውድ።
እሺ አቡዬ። እና ማለት አንዳንዴ ያማል፣ ሰው ማጣት ራሱ በጣም ከባድ ነው። አንዳንዴ እንደ ሌላ ነገር ያደርገኛልና ብዙ ጊዜ የምታወሩ ስታጭ እናቴ እንደ ጓደኛ ነበር ማለት እና
አይዞሽ እናቴ፣ ፈጣሪ ያለልሽ እኮ። እናት እኮ ሰው ናት ትሞታለች። አባት ሰው ነው ይሞታል። እናት ሰው ናት ትሞታለች። ወንድም ሰው ነው ይሞታል። እህት ሰው ናት ትሞታለች። የማይሞት ፈጣሪ ግን አለ። ለሁላችንም የሚበቃ የሆነ የማይሞት ፈጣሪ አለ። መቼም የማይተወን፣ በሞትም ትቶን አይሄድም። እናታችን ምንም ያህል ብትወደን በሞት ትታን ትሄዳለች፣ ትሞታለች ቀኗ ሲደርስ። ፈጣሪ ግን መቼም አይሄድም፣ መቼም ትቶን አይሄድም፣ አይሞትም። እስከ መጨረሻው ከጎናችን ነው። ሁሉም ቦታ ላይ አለ ከአንቺ ጋር የፈጠረሽ አምላክ። ስለዚህ ፈጣሪን ይዘሽ ብርትት በይ። መቼም የማይጠላሽ፣ ምንም ብትሆኚ የማይጠላሽ፣ ብትታመሚ፣ ብትቸገሪ፣ ብታስጠይ፣ ብታምሪ፣ ምንም ብትሆኚ የማይተውሽን አምላክ ጥብቅ አድርገሽ ይዘሽ ብርትት በይ ማሬ። እሱ አለ። ሰጪም ነሺም እሱ ነው። የገዛ ንብረቱን የወሰደው መብቱ ነው። ሁላችንም የእሱ ንብረት ነን። በፈለገ ሰዓት ይጠራናል፣ ይወስደናል። ስለዚህ ፈጣሪ የወደደውን አደረገ። አይዞሽ፣ አንቺ በርቺ፣ ህይወት ይቀጥላል። አንቺ ዝም ብለሽ ብታለቅሺ ለእነሱ ምንም አትጠቅሚያቸውም። የሚጠቅመው አንቺ መበርታትና በርትተሽ ጠዋት ማታ ዱዓ እያደረግሽ ጠንክረሽ ህይወትሽን መቀጠል ነው ያለብሽ። የባሰ ደግሞ ሀዘን የባሰ ነገር ያመጣል። በጤናሽ ላይ እንከን ሊመጣብሽ ይችላል። የአልጋ ቁራኛ ልትሆኚ ትችያለሽ። ገባሽ? በማሽን መተንፈስ ልትጀምሪ ትችያለሽ። መንቀሳቀስ ሊያቅትሽ ይችላል። የባሰ በጣም ስታማረሪ ይሄንንም እኮ ማድረግ እችላለሁ ብሎ ፈጣሪ ሊያሳይሽ
በዛ ነበር የምተነፍሰው። እዛ እንደዛ ሲሆኑ እንደዛ ነበር የሆንኩት ማለት ነው።
አዎ፣ ስለዚህ ቢያንስ አሁን ጤነኛ በመሆንሽ፣ አንቺ ደግሞ በህይወት አንቺንም መውሰድ ይችላል ከፈለገ አይደል? አንቺን ደግሞ እንድትኖሪ እድሉን ስለሰጠሽ፣ ጤነኛ ስላደረገሽ ፈጣሪን እያመሰገንሽ አንተ ትክክል ነህ፣ አንተ አትሳሳትም፣ አንተ ካመጣኸው እኔ ምንም ማድረግ አልችልም፣ መብትህ ነው፣ ብርታቱን ስጠኝ እያልሽ ዱዓ እያደረግሽ በርትተሽ ጠንክረሽ ህይወትሽን መቀጠል ነው ያለብሽ። ወጣት ነሽ፣ ጤነኛ ነሽ። ነገ በጣም ጥሩ ባል ታገቢያለሽ። ፈጣሪ በጥሩ ባል ይክስሻል፣ ጤነኛ ልጆችን ይሰጥሻል። ህይወት ይቀጥላል። እሺ፣ በህይወት ካለን ሌላ እድል አለን። እሺ የኔ ማር፣ ዋናው በህይወት መኖር ነው። ከዛ ቀጥሎ ጤነኛ መሆን ነው። ስለዚህ በህይወት አለሽ፣ ወጣት ነሽ፣ ጤነኛ ነሽ። ታያለሽ ደግሞ አሁን ከመራራው ህይወት በኋላ ጣፋጩ ነው የሚቀጥለው። ጣፋጭ ህይወት ይጠብቅሻል ወደፊት። ስታምኚ ፈጣሪ አያሳፍርሽም። እመኚ፣ ጣፋጭ ህይወት ይጠብቅሻል። ጥሩ ትዳር።
ግን አንዳንዴ ያምሻል፣ አንዳንዴ መኖርሽ ላይ ያስጠላሻል። ዙሪያው ሲጨልምብሽ፣ የምታወሪው ስታጪ፣ የምተነፍሺው ስታጪ።
ይኸው እኛ አለንልሽ አይደል? እኛ ጋር መተሽ አተነፍሽም። እኛ እህቶችሽ አለን እኮ። መወለድ እኮ ቋንቋ ነው። በርቺ ማሬ፣ ብርትት በይ እሺ። በደንብ ዱአ አድርጊ፣ ቁርአን ቅሪ፣ ቁርአን አዳምጪ እሺ። ያበረታሻል። በዚህ ሰዓት የሚያበረታሽ ፈጣሪ ብቻ ነው። ብርትት ማለት አለብሽ። ወደ ፈጣሪ በጣም መጠጋት አለብሽ።
እና እንደዚህ ሲሉም ሄጄ ተስፋ ቆርጣለሁ። እንትኑን ባላገኝ እንኳ ሄጄ ቤት ደጁን እረግጣለሁ ብዬ idea አሰራለሁ ብዬ ጓደኛዬ 2 ዓመት አብሬ የተሰራሁት ጓደኛዬ እያስተዋወቀች ለእሱ ስጭው ችግር የለውም ምንም እንትን አይልሽም ብላ እሱ 7,000 ብር ሰጥቼው ስልኩን አጠፋፍቶ ጠፋብኝ ማለት ነው።
ውሃ ጠጪ እስኪ መጀመሪያ ማሬ፣ ድምፅሽ እየተንቀጠቀጠ ውሃ ጠጪ። እሺ ኢቃማ ልታሰሪ አገር ቤት ልትሄጂ ፈልገሽ ከዛም በኋላ አንቺ ቤተሰብሽን በጦርነት ያጣሽ ሰው መሆንሽን እያወቀ 7,000 ድርሃም በላሽ።
ልጅቷ ታውቃለች። ልጅቷ ሁሉንም ታውቃለች። እንዴት እንደወጣው ከዛ ቤት ታሜ እንደወጣው እንዴት እንደሆነ ሁሉንም ታውቃለች። እና በሰዓቱ ታሜ ነበር። ያኛው ወር መጀመሪያው ወር አንድ ቀን ሲቀረው እንትን አልኩኝ ታሜ ያንን ልጁ እኔ ችግር የለብኝም ምናምን ነገር አለ ልጅቷ። እኔ ልጅቷን የማውቃት እሱን አላውቀውም። ድጋርዬ 7,000 ብር ሰጠሁት። እሱ በኢትዮጵያ ቁጥር ነው የሚጠቀመው። አጠፋፋብኝ ማለት ነው። እሷ ደግሞ አላውቅም ብላ ካደች ማለት ነው።
ማስረጃ አለሽ? እሷ እንዳገናኘችሽ ማስረጃ አለሽ?
ወይ እሷ አለ የእሷ ወይስ አለ ቁጥሯ።
እሺ share አድርጊላት እና ጥሪያትን ጠይቃት።
እንትኗን እኮ አላውቀውም። ይሄ ቲክቶኳን አላውቀውም። ስልኳን ብቻ ነው። ስልኳ ቦልካያለ።
ለልጁስ የሰጠሽው በምን አይነት መንገድ ነው?
ለልጁ የሰጠሁት በእንትን ነበር ያስገባሁለት ስልክ፣ ያኛው ስልክ ቻርጅ አድርጌው power bank ነበር እና power bank ኡ ተቃጥሎብኝ ነው።
በባንክ account ነው ማሬ፣ በ cash በእጁን የሰጠሽው ወይስ በባንክ account ነው ያስገባሽለት?
Account ነው የገባል።
በ account እኮ በ account ካስገባሽለት እኮ ደረሰኙን ማስወጣት ትችያለሽ። ስለዚህ መክሰስ ትችያለሽ። እኔ ቅልቦችን አገናኝሻለሁ እንድትከሺ። እሱ የት ነው ያለው ልጁ?
አላይን ነበር የሚኖረው። አሁን ግን
ኢማራት ውስጥ ነው ያለው።
አዎ።
Okay። ልጅቷ በጣም ያሳዝናል። ሰው እንዴት ሀዘን ላይ ካለ ከእንደዚህ አይነት ሰው ይበላል? በእርግጥ ለአንቺ 7,000 ድርሃም አይደለም እናትሽን፣ ወንድምሽን፣ ባልሽን፣ ልጅሽን አጥተሻል። በአንድ ጀንበር በአንድ ጊዜ ቤተሰብሽን ያጣሽ ሰው ነሽ። 7,000 ድርሃም ትልቅ ነገር ሆኖ ሳይሆን ግን ሀዘን ላይ ካለ ሰው እንዴት ነው ሰው የሚበላው?
ሀቡዬ ማለት እኔ መሬቱን ለመርገጥ ማለት አለ አይደል? እውነታውን እያወቅሽ ተስፋ ያለመቁረጥ ያንን የማየት ነው። እኔ ይህን ነገር ተበድሬ የሰጠው ነበር። ግን
ዋትሳፕ ላይ share አድርጊላት እና ልጅቷ ከመጣች እንጠይቃት። ልጁ ስሙ ማን ነው?
ሙባረክ።
ሙባረክ። እሺ፣ የሰጠሽበት ደረሰኝ ያስፈልጋል። ደረሰኙን አምጪ። እንደገና ደግሞ ማነው ስሙ? መጀመሪያ ለምን አልሄድሽም ስልሽ በቃ ከዚህ በኋላ ምን ፈልጌ እሄዳለሁ ነበር ያልሽው አይደል? አሁን ለመሄድ ምን አነሳሳሽ ማሬ ወደ ሀገር ቤት?
ማለት እውነታውን እያወቅኩኝ ተስፋ ለመቁረጥ ደጁን ለመርገጥ በቃ አይደል ውስጤ ተቃጠለ፣ ውስጤ ነደደ።
እኮ 9 ወር ቆይተሽ አሁን ለመሄድ እንዴት አሰብሽ? መጀመሪያ እንደሞቱ ለምን አልሄድሽም ስልሽ ምን ቀረኝ ብዬ እሄዳለሁ ከዚህ በኋላ ብለሽ ነበር እና አሁንስ ምን አነሳሳሽ ለመሄድ?
እንጃ ተስፋ አልቆረጥኩም፣ ውስጤ ተቃጠለ።
ግን ኢቃማ ከማሰራት ለምን እጅሽን ሰተሽ መሄድ አላሰብሽም ነበር? ኢቃማ ከማሰራት
የለኝም፣ ምኑ ላይ ይገባለሁኝ? ብር የለኝም።
ኢቃማ ለምን ለማሰራት አሰብሽ? 7,000 ድርሃሙን በእጅሽ ይዘሽው እጅ ሰተሽ ለመንግስት ብትሄጂ አይሻልም ነበር ወይ? ለምን 7,000 ድርሃም አወጣሽ?
የኔ አይደለም፣ ያ ተበድሬ ነው ያን እንትን ያልኩት ሰርቼ ከፍላለሁ ማለት ነው።
አገር ቤት ልትሄጂ አልነበረም ማለት ነው? ኢቃማ እያሰራሽ የነበረው?
እዳዬን ከፍዬ ከዛ በኋላ ልሄድ ነበረ። ከዛ ተመልሼ ልመጣ ነበር።
ሄደሽ ተመልሰሽ መምጣት ስለምትፈልጊ ነበረ። አይዞሽ የኔ እናት። እሺ ደረሰኙን አምጪ። ልጅቷን share አርጊላት፣ ይሄንን live ወደ ዋትሳፓ share አርጊላት እና ነይ በያት እንጠይቃት ልጁን የት እንደምታውቀው እና እንዴት ለምን ልጁን አገናኝታሽ በኋላ ላይ አላውቅም እንዳለች እንጠይቃት ልጅቷን።
ልጅቷ ዋትስአፕ የላትም፣ ቴሌግራም ላይ ነው። ቴሌግራም ላይ share ላድርግላት። እሷ ብልከኛለች በእህቷ
Share አርጊላት እና ከመጣች እንጠይቃት እሷን። ልጁም ዋትሳፑም ሆነ ቴሌግራሙ ካለሽ share አርጊለት እና ከመጣ እንጠይቀው። ካልመጣ ግን ፎቶውን ለጥፈሽ ቪዲዮ ትሰሪና አንቺ እኛ share duet repost እናደርጋለን።
ምክንያቱም ከሁለት ወገን ሳልሰማ እኔ እዚህ ጋር ፎቶ መለጠፍ አልችልም። ያሳዝናል በጣም። ቤቲ እንዴት ነሽ?